የክርስቶስ ሰላም ልቡን ያልገዛው ሰው የምስጋና ሰው መሆን አይችልም። ከዚህ ዓለም ጋር እንዳንመሳሰል በአእምሮ መታደስ ያስፈልገናል። ለእኛ ነው የሚያስፈልገን፣ ለዚህ ዓለም ሰዎች አይደለም የሚያስፈልጋቸው። ከሰዎች ጋር ስናወራ እግዚአብሔርን ጥያቄ ውስጥ የሚያስገባ ለምን ተወይ፣ ለምን አላደረገም፣ ለምን እንደዚህ፣ እኔማ እንደዚህ የምትሉት ነገር ሐሜት ነው። ጌታ ስሙ የተባረከ ይሁን። እጆቻችንን እናንሳና መገኘቱ በመካከላችን አለ። ልባችን ለመገኘቱና ለኃይሉ እንከፍታለን። Father እናመሰግንሃለን። ክብር ላንተ ይሁን። በመካከላችን ስላለው ኃይልህ፣ ክብርህ፣ ስልጣንህ በኢየሱስ ክርስቶስ ስም እናመሰግንሃለን። በጌታ በኢየሱስ ስም አባት ሆይ መልካምነትህ በመካከላችን ይለቀቅ። እንዳወጅክልን እንደተናገርከን በጌታ በኢየሱስ ክርስቶስ ስም ልባችን ለምስጋናና ለውዳሴ አነሳሳው። በጌታ በኢየሱስ ስም ለምስጋናና ለውዳሴ ልባችን አነሳሳው። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ሁላችሁንም እኔም በድጋሜ እንኳን አደረሳችሁ እላለሁ። በእኛ በእግዚአብሔር ዘመን አቆጣጠር ትናንት ወደ አዲስ ክልል ተሻግረናል። ተሻግሮ የገባ ሰው አለ? ጌታ ስሙ ይባረክ። ሃሌሉያ። እንኳን ለዚህ አበቃችሁ እላለሁ። ጌታ ስሙ ይባረክ። እግዚአብሔር ካመጣልን ድምፅ አንጻር ትንሽ ነገር ላካፍላችሁ እሞክራለሁ ባለኝ ሰዓት። ርዕሴ የአማኞች የላቀ ልምምድ የሚል ነው። የአማኞች የላቀ ልምምድ። ትናንት ፓስተር አረጋ እዚህ ቦታ አንድ ትልቅ ቁልፍ ነገር ተናግሯል። እግዚአብሔር አምላክ ወደ ተሻለውና ወደ ላቀው የክርስትና ደረጃ ዛሬ አሻግሮናል ብሎ ሲናገር ሰምቼው ነበር። ለምን? እግዚአብሔር ያወጀልን የህይወት አይነት ነው። ትናንት ልንኖርበት ልንመላለስበት የሚገባ ያ የህይወት አይነት ደግሞ እጅግ የላቀ አይነት ህይወት ነው። በዚህ በአገራችን ዘመን አቆጣጠር የሚቀጥለው ዓመት ማለት ነው የምስጋናና የውዳሴ ዓመታችሁ ነው ብሎ እግዚአብሔር አውጆልናል። ማለትም የምናልፈው ነገር አለ ማለት ነው። የምናሸንፈው ነገር አለ ማለት ነው። የምንወርሰው ነገር አለ ማለት ነው። ለምስጋና የሚያቆመን ብዙ ምክንያት እግዚአብሔር ይዞልናል ማለት ነው። ምስጋና ብዙ ጊዜ እንደምንናገረው መስጠት እና ምስጋና ትንቢታዊ ናቸው። የአሁኑን ብቻ ሳይሆን የነገውንም የሚያመለክቱ ናቸው። ስለዚህ እግዚአብሔር የምስጋናና የውዳሴ ጊዜያችሁ መጥቷል ብሎ ሲናገረን በዛ ውስጥ ብዙ ትርጉም አለው። ክርስቲያኖች ከእግዚአብሔር ባላቸው ግንኙነት ሌላው ሰው የማይለማመዳቸው፣ ማለትም ከእግዚአብሔር ጋር ጤናማ ህብረትና አንድነት የሌለው ሰው የማይለማመዳቸው ድንቅ ልምምዶች አሏቸው። ድንቅ ልምምዶች ክርስቲያኖች ወይም አማኞች የጌታ የሆኑ አሏቸው። ሌሎች የማይለማመዱት ስል ከልምምዱ የሚመጣውን ጥቅም የማያጣጥሙ በመሆናቸው እንጂ አሁን የምላቸው ነገሮች ሌላ ቦታ በስም የሉም፣ በመልክ የሉም፣ በቅርጽ የሉም ማለት አይደለም። በይዘት ግን በትክክል የማያገኟቸው ናቸው እንጂ በየቦታው በተለይም በሃይማኖት ስም በሚጠራ ስፍራ ሁሉ ያሉ ነገሮች ናቸው። እነዚህ ሶስት የሚከተሉት ናቸው። እነዚህ ሶስት ነገሮች ናቸው ካሉት ክርስቲያናዊ ልምምዶች ውስጥ አንደኛው ምስጋና ነው። እግዚአብሔር ያወጀልን በዚህ ዓመት ምስጋና ለክርስቲያኖች የተለየ ልምምድ ነው። ቀጥሎ ትንሽ እናየዋለን። ሁለተኛው ውዳሴ ነው። ሶስተኛው አምልኮ ነው። ከእግዚአብሔር ጋር ባለን ህብረት እነዚህ ሶስት ልምምዶች እግዚአብሔርን በሶስት ልዩ ልዩ ገጽታዎቹ እንድናውቀው ይረዳናል። እግዚአብሔርን በተሻለ ሁኔታ እንድንረዳው፣ ከእግዚአብሔር ጋር የተሻለ ህብረትና አንድነት እንዲኖረን የሚረዱ ክርስቲያናዊ ልምምዶች ናቸው። የአማኞች ልምምዶች ናቸው። ሌሎች በቅርጽ እና በመልክ ያላቸው ነገር ግን ይዘቱና እውነተኛ ጣዕሙ ያለው ከእግዚአብሔር ጋር ኅብረት ባላቸው ሰዎች ዘንድ ብቻ ነው። ከእግዚአብሔር ጋር ባለን ኅብረት እነዚህ ሶስት ልምምዶች እግዚአብሔርን በተለየ ሁኔታ እንድናውቀው ይረዱናል ስንል ባደረግናቸው መጠን የበለጠ እግዚአብሔር አምላካችን የማወቅ አቅማችን ይጨምራል። ከትናንት ዛሬ በእነዚህ በምስጋና በውዳሴና በአምልኮ በምንመላለስ ጊዜ የተሻለ እግዚአብሔርን የማወቅ፣ እግዚአብሔርን የመረዳት፣ እግዚአብሔርን የመገንዘብ እድል ይሰጡናል። በምስጋና የእግዚአብሔር መልካምነት፣ ቸርነትና በጎነት የበለጠ ወደ ማወቅ እንመጣለን። አንድ ሰው እግዚአብሔርን ወደ ማመስገን ሕይወት ሲገባ ይህ እግዚአብሔርን የማመስገን ሕይወት ወደ እርሱ ይዞት የሚመጣው እጅግ ከፍተኛው ጥቅም ምንድን ነው? የእግዚአብሔር በጎነት ይታየዋል። የእግዚአብሔር ቸርነት ይታየዋል። የእግዚአብሔር መልካምነት ይታየዋል። ይህን ከእስራኤላውያን ባላደረጉና ባደረጉ ጊዜ የደረሰባቸውን ነገር አይተን መማር እንችላለን። ትንሽ ወረድ ብለን እናየዋለን። በውዳሴ የእግዚአብሔርን ታላቅነት ይረዳል። ከሁኔታዎች በላይ፣ ከሰዎችም በላይ፣ ከማንኛውም ነገር በላይ እግዚአብሔርን የሚያወድስ ሰው የእግዚአብሔር ታላቅነት ይገለጥለታል። በትህትና መቆየት የሚፈልግ ሰው፣ በተሰበረ ልብ ከእግዚአብሔር ጋር መመላለስ የሚፈልግ ሰው ያለውን እንዳያጣ የሌለው እንዲጨመርለት ጤነኛ ሕይወትና ጤነኛ ልብ ይዞ መቀጠል የሚፈልግ ሰው ሊያዘወትረው የሚገባ ነገር ወይም የሕይወቱ ልምምድ ሊሆን የሚገባው ነገር ውዳሴ ነው። ውዳሴ እግዚአብሔርን በታላቅነቱ እንድናውቀው ዓይናችን ይከፍትልናል። ከእግዚአብሔር ጋር በተለየ ሁኔታ ኅብረትና አንድነት እንዲኖረን ያደርጋል። ውዳሴ ማለት ማድነቅ ማለት ነው። ማድነቅ ማለት ነው። ስለ ማንነቱ፣ ስለ ስራው እግዚአብሔርን ዓይኖቻችን ከፍተን ማድነቅ ስንጀምር የእግዚአብሔር ግርማ፣ ውበት፣ ኃይልና ታላቅነት ከመቼውም ጊዜ የበለጠ እየታየን ይመጣል። እንደምታውቁት ሰሞኑን ሮሜ መጽሐፍን እያነበብን ነበር። በሮሜ መጽሐፍ ምዕራፍ 1 ከቁጥር 20፣ 21፣ 22 ስትመለከቱ ሰዎች በተለይ አይሁዳዊ ያልሆኑ በዛ ዘመን ሕግና ስርዓት ያልተሰጣቸው ከተወቀሱበት ነገር አንዱ የማይታየው የእግዚአብሔር ኃይል እና መለኮታዊ ባህሪው በተሰራው ነገር ተገልጦ እየታየ እያለ ያን አስተውለው ለሰሪው የሚገባውን ክብር አለማምጣታቸው፣ በተለይም ደግሞ ከዛም አልፈው የሰራውን ነገር ለሰራው ዓላማ ሳይሆን ለሌላ ዓላማ መጠቀም መጀመራቸው ነው አንዱ የፍርድ ምክንያት። እነሱ የሚጠየቁት አይሁዳዊ በአይሁዳዊ ሕጉ ይጠየቃል፣ አሕዛቡ ደግሞ በዚህ ይጠየቃል። ስለዚህ ሁሉም ከኃጢአት በታች ሆነዋል ይላል የእግዚአብሔር ቃል። ከኃጢአት በታች የሆኑበት ምክንያት እግዚአብሔርን እያወቁት እንደ አምላክነቱ መጠን የሚገባውን ክብር እና ምስጋና ስላላመጡለት ነው። እግዚአብሔርን ያወቀ ሰው ሁሉ ለእግዚአብሔር የሚገባውን ምስጋናና ክብር ማምጣት ይጠበቅበታል። እዛ ላይ የተጻፈው ነገር እንደ አምላክነቱ ሊሰጡት የሚገባውን ክብር ስላልሰጡት የደረሰባቸው ነገር አለ፣ የተቀመጠ ድምዳሜ አለ፣ ፍርድ የሚባል ማለት ነው። ስለዚህ ውዳሴ የእግዚአብሔርን ስራና የእግዚአብሔርን ባህሪ አይተን ወደ እግዚአብሔር የምንመልሰው ነገር ነው። የበለጠ እግዚአብሔርን እንድናቀው፣ የበለጠ ከእግዚአብሔር ጋር ያለን አካሄድ የቀና እንዲሆን፣ የተሳካ እንዲሆን የሚረዳን ነው። ሶስተኛው አምልኮ ነው። ስለ እያንዳንዱ ዛሬ በዝርዝር አናይም። እንደ መግቢያ ነው እያወራሁ ያለሁት። በአምልኮ የእግዚአብሔርን ቅድስና እንገነዘባለን። እግዚአብሔር የተለየ ስለሆነ እግዚአብሔርን በተለየ ማንነቱ እናውቀዋለን። እግዚአብሔር አምላክ ልዩ አምላክ መሆኑን ተረድተን ከሱ ጋር የተቀደሰ ግንኙነት ይኖረናል። የሚያመልክ ሰው ራሱን ለእግዚአብሔር ይለያል። አንዲት ሴት ለአንድ ወንድ ራሷን እንደምትለይ የእግዚአብሔርን ቅዱስነት፣ የእግዚአብሔርን አምላካዊ ቅዱስነት የተገነዘበ ሰውና እግዚአብሔርን የሚያመልክ ሰው፣ እግዚአብሔር ደግሞ እንደዚህ አይነቱን ሰዎች ይፈልጋል። በነገራችን ላይ ክርስቶስንም ሲልከው አንዱ እንዲህ አይነት ሰዎችን ማግኘት ነው። ከሱ ጋር የፍቅር ህብረትና አንድነት የሚኖራቸውን ሰዎች ማግኘት ነው። እግዚአብሔር ሰዎችን ለዛ ህብረት ስለፈጠራቸው። ስለዚህ እነዚህ ሶስት ልምምዶች እግዚአብሔርን በሶስት አንጻር የበለጠ እንድንረዳው ያደርጉናል። ከነዚህ ውስጥ ዛሬ ትንሽ ገባ ብለን እንድናይ የምፈልገው ምስጋናን ነው። አንደኛውን ማለት ነው። ምስጋና ክርስትና ህይወት ነው። ያው ሁሌም እንላለን፣ ሁሉም ሰው ይለዋል። ክርስትና ህይወት ነው ማለት ግን ክርስትና ህግን መጠበቅ ነው ማለት አይደለም። አንዳንድ ጊዜ ሰዎች ክርስትና ህይወት ነው ሲሉ ሳትሰርቅ አሳየኝ፣ ሳትገድል አሳየኝ እንደማለት ነው። በአእምሯችን ውስጥ የተቀመጠው ነገር ህይወት እኮ ነው ዋናው ሲባል ኃጢአት አታድርግ የሚል ነው አይደለም። ክርስትና ህይወት ነው ስንል ኃጢአት አለማድረግ ነው ማለት አይደለም። አለመዋሸት ነው ማለት አይደለም። ወይም መባና አስራት መስጠት ነው ማለት አይደለም። ወይም በተናገሩበት ቃል መገኘት ነው ማለትም አይደለም። ክርስትና ህይወት ነው ስንል ህይወት ነው ማለት ነው። ሰውነት ህይወት ነው። በግነት ህይወት ነው። ፍየልነት ህይወት ነው። ክርስትናም ደግሞ another type of life፣ ሌላ አይነት ህይወት ነው ማለታችን ነው እንጂ ልምምድ ነው ማለት አይደለም። ልምምድ ከህይወት የሚመነጭ ነው። ስለዚህ አንድ ነገር ማረም ይኖርብናል። ክርስትና ህይወት ነው የሚለውን በየቦታው የምንሰማውን ነገር ትርጉሙን፣ የቃሉን ትርጉም ማረም ይኖርብናል። የትኛውም አሁን እኛ የምንላቸውን ህይወት ነው ዋናው የምንላቸውን ነገሮች ግብረ ገብ ሰዎች ሊያደርጓቸው የሚችሉ ነገሮች ናቸው። ጥሩ ግብረ ገብ የሆኑ ሰዎች ትዳራቸውን ሳይፈቱ በባልና ሚስት ጸንተው 50 ዓመት 60 ዓመት የሚኖሩ አሉ። የማይሰርቁ አሉ። አዎ፣ የማይዋሹ አሉ። So ክርስትና ማለት ይሄ አይደለም። ክርስትና ይሄ አይደለም። የእግዚአብሔር ቃል የሚነግረን ክርስትና ይሄ አይደለም። ይሄን እንድንሆንም አይደለም ክርስቲያን የሆንነው። ክርስቲያን የሆንነው ላለመስረቅ አይደለም፣ ላለመዋሸት አይደለም፣ ላለመግደል አይደለም። ጥሩ ስነ ምግባር እንዲኖረን አይደለም ክርስቲያን የሆንነው። ስለዚህ ክርስትና ህይወት ነው ስንል እኔ ብዬው ላልፍ ነበር፣ ግን ወደሚቀጥለው ምዕራፍ ግን ህልም እንደፈቺው ነው እንደሚባለው ቃሉም እንደፈቺው ይሆናል። ዋናው ክርስትና ዋናው ህይወት ነው ማለት ስብከት አይደለም ማለት ሊሆን ይችላል። አንዳንድ ያባባሉ በተግባር አሳየኝ መልካምነትህን ማለት ሊሆን ይችላል። ከሱ ተነስተን ግን ክርስትና ህይወት ነው ስንል እንዳይበላሽ ትርጉማችን ብዬ ነው። ይህን ተፈጥሯዊ ህይወት አሁን ያለንን ሰውነት በሁለት እግር ቆሞ መሄድ፣ መግባት፣ መጋባት፣ ማወቅ፣ መመራመር አይነት ተፈጥሯዊ ህይወት እየኖርን ነው ያለነው። ኑሩ ተብለን አይደለም። ህይወት ስለሆነ እየኖርነው ነው። አይደለም? ህይወት ነው። ያን ህይወት እየኖርነው ነው። እውቀት ግን ይሄን ህይወት በተሻለ ሁኔታ እንድንኖረው ያደርገናል እንጂ እውቀት ይሄ ህይወት አይሆንም። ትእዛዝ ይሄ ህይወት አይሆንም። እውቀት ስናገኝ ይሄን ተፈጥሯዊ ህይወት በተሻለ ሁኔታ፣ በበለጠ ሁኔታ፣ በጤናማ መንገድ እንድንለማመደው ያደርገናል። ስለዚህ የክርስትና ልምምድ የሚመነጨው መጀመሪያ ከክርስትና ህይወት ነው። እስኪ በሉ፣ የክርስትና ልምምድ የሚመነጨው ከክርስትና ህይወት ነው። ስለዚህ ክርስትና የምንኖረው ህይወት ነው ማለት ነው። የምናስተምረው አስተምሮ አይደለም፣ doctrine አይደለም። ህይወት ስለሆነ የምንኖረው ህይወት ነው፣ ትእዛዝ አይደለም። ትስማማላችሁ? ነው ያሰናክላል። ክርስትና ትእዛዝ አይደለም፣ ህይወት ነው። የምንኖረው ህይወት ነው። በእውቀት በማስተዋል፣ በጥበብ ይሄን ሕይወት በሙላት ልንኖረው እንችላለን፣ በተሻለ መንገድ ልንኖረው እንችላለን እንጂ ክርስትና ሕይወት ነው። ስለዚህ ክርስትና የምንኖርበት እንጂ የምናወራለት ሩቅ ያለ ምናባዊ ሀሳብ አይደለም፣ ሃይማኖታዊ እሳቤም አይደለም። ክርስትና የሕይወት አይነት ነው። ሃይማኖታዊ እሳቤ አይደለም። ክርስትና የሕይወት አይነት ነው። It's a type of life ማለት ቅድም እንዳልኩት የእንስሳ ሕይወት አለ፣ የእጽዋት ሕይወት አለ። ከእንስሳም የተለያዩ አይነት እንስሳ አለ። አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ልዩ ልዩ ሕይወት እዛው ይናገራል። ልክ እንደዚህ ሁሉ ደግሞ ክርስትና አንዱ ደግሞ ሌላ አይነት ሕይወት ነው። ክርስትና ባጭሩ የአምላክ ሕይወት በፍጡር ማለት ነው፣ ወይም ክርስቶስ ማለት ነው። ክርስቶስ የአምላክና የሰው ተዋህዶ ስለሆነ ክርስትናም የአምላክና የሰው ተዋህዶ ነው። ክርስትና የመለኮትና የሰው አንድነት ነው። መለኮትና ሰው አንድ ሲሆን የተገኘ የሕይወት አይነት ነው። የመጀመሪያው ሰው አዳም የልዑል አምላክ እስትንፋስ ወደ ውስጡ ሲገባ ሕያው ነፍስ ያለው ሰው ሆነ። ኋለኛው አዳም ደግሞ የእኛ ሕይወት ሲሆን እኛ ክርስቲያን ሆንን። የአምላክ ሕይወት ያለን አይነት ሰዎች ሆንን። ስለዚህ ክርስቲያኖች ከሌሎች ሰዎችም ከሌሎች ፍጥረታትም ለየት ባለ ሁኔታ የአምላክ ሕይወት የተዋሃዳቸው፣ ከአምላክ ሕይወት የተገኙ፣ የአምላክ ሕይወት ያላቸው ናቸው። ስለዚህ ክርስትና የመለኮትና የሰው ተዋህዶ ነው። ክርስትና ከክርስቶስ የተለየ አይደለም። ክርስቶስ ተዋህዶ ነው። ክርስትናም እንደዛው ነው። ሁላችን ይሄን ልንገነዘብ ይገባል። እኔ ክርስቲያን ነኝ በሉ እስኪ። አይሰማኝም። ከተስማማችሁ በአሁኑ በአዲሱ እኔ በተረጎምኩት ትርጉም የሚስማማ ሰው ካለ እና ደስ ያለው ሰው ካለ፣ ደስ ካላላችሁ ወደ መጣችሁበት ሂዱ፣ የምትፈልጉት ከሆነ ማለት ነው ያኛውን ህይወት። ግን በዚህ ህይወት ደስ ብሏችሁ ከሆነ እግዚአብሔር ባቀረበላችሁ ህይወት እኔ ክርስቲያን ነኝ በሉ እስኪ። ምን ማለት ነው ክርስቲያን ማለት? የመለኮት እና የሰው ተዋህዶ ነው። ስለዚህ የተለየ ነው ማለት ነው። ሰው አይደለም፣ መለኮት አይደለም፣ የመለኮትና የሰው ተዋህዶ ነው ክርስትና። ሌላ አይነት ህይወት ነው። ክርስትና እንዳልኩት ምናባዊ ሀሳብ አይደለም፣ የሃይማኖት እሳቤ አይደለም፣ ስርዓትም አይደለም። መጽሐፍ ቅዱስ ይህን በጣም በግልጽ ስለሚነግረን አንድ ሃይማኖታዊ ሰው መጣ አይደለም? የሃይማኖት አስተማሪ የሆነ ኒቆዲሞስ የሚባል ወደ ጌታ ኢየሱስ ክርስቶስ መጣ። አንተ የምታደርጋቸውን ነገሮች ሰው ከእግዚአብሔር ጋር ካልሆነ በቀር ወይም እግዚአብሔር ከእሱ ጋር ካልሆነ በቀር ማንም ሊያደርግ አይቻለውም አለ። ማለት ከዚህ ዝም ብሎ ቢሰማው ሌላ እየተነተነ ሊሄድ ነው፣ አስተማሪ ስለሆነ። ስለዚህ አዲስ ነገር ነገረው። እውነት እልሃለሁ ዳግመኛ ልትወለድ ያስፈልግሃል። ዳግመኛ መወለድ የሚለው ነገር አዲስ ሆኖ መፈጠር፣ ሌላ አይነት ፍጡር መሆን ማለት ነው። ስለዚህ ክርስትና ከዛ ነው የሚጀምረው። ክብር ለጌታ ይሁን። ይሄ ደግሞ የየዕለት ሕይወታችን ይመራዋል። ክርስቲያን ከአምላክ ዳግመኛ በመወለድ የተገኘ ክስተት ነው። ክርስቲያን ከአምላክ በመወለድ የተገኘ ክስተት ነው። ብጽፉ ደስ ይለኛል። ክርስቲያን የሆነ እሳቤ ያለው አይደለም። የሆነ መርህ ያገናኘን ሰዎች አይደለንም። የጋራ አቋም አይደለም አንድ ያደረገን። እዚህ ዛሬ የተሰበሰብነው የጋራ አቋም ስላለን፣ የጋራ መርህ ስላለን፣ የጋራ አስተምሮ ስላለን ሳይሆን ከአንድ ስለተወለድን ነው። አንድ ሕይወት ስላለን ነው። ጌታ ስሙ የተባረከ ይሁን። የእግዚአብሔርንም መንግሥት የምንወርሰው የጋራ አቋም፣ የጋራ እሳቤ፣ የጋራ አስተምሮ፣ የጋራ ልምምድ ስላለን ሳይሆን ከእግዚአብሔር ስለተወለድን ነው።
ለዚህ ነው መጽሐፍ ቅዱስ ልጅ ከሆንክ ደግሞ ምንድን ነህ ይላል? ወራሽ ነህ ይላል። ለመውረስ ልጅ መሆን ይጠይቃል። ልጅነት ሕይወት ነው። ልጅነት ሕይወት ነው። በመማር የአንድ ሰው ልጅ አንሆንም። የሰውየውን አካሄድ እኔ ብዙ ሰዎች ድሮ ማለት ነው፣ የአባቴ የመጀመሪያ ልጅ ነኝ። በ early እድሜው ነው የወለደኝ እና አብረን ስንሄድ ያዩ ሰዎች ወንድም ነው ይሉታል። አንዳንዶቹ ደግሞ አይተውኝ ከጀርባ ስናይህ አባትህ መስሎን ነበር ይሉኛል። አባትህን ትመስላለህ ስትራመድ ይሉኛል። የተለያየ ነገር ይላሉ። ነገር ግን ሌላ ልጅ መጥቶ የኔን አረማመድ፣ የኔን አነጋገር፣ የኔን አካሄድ ቢማር ልጅ አይሆንም። ልጅ ሊሆን አይችልም። ልጅ ለመሆን መወለድ ያስፈልገዋል። መወለድ ያስፈልገዋል። እኛም ልጆች የሆንነው ተወልደን ነው። ተወልዳችሁ ነው የጌታ ልጆች የሆናችሁ? ግን እርግጠኞች ናችሁ ወይ? ግን እኮ አይመስልም። አንዳንዴ የምንሆነው ነገር ስለማይመስል ነው። ተምረን ነው ወይስ ተወልደን ነው? እስኪ ተወልዶ የእግዚአብሔር ልጅ እንደሆነ እርግጠኛ የሆነ ሰው፣ መወለዱን እርግጠኛ የሆነ ሰው። ስለዚህ ክርስትና ማለት እሱ ነው። ክርስቲያን ያ የተወለደ ሰው ነው። ያ ከእግዚአብሔር የተወለደ ሰው ነው። ክርስቲያን ከአምላክ ዳግመኛ በመወለድ የተገኘ ክስተት ነው። ከዚህ የተነሳ ክርስቲያኖች የላቀ ሕይወት እንዳላቸው ሁሉ የላቀ ልምምድ አላቸው። ያላቸው ሕይወት የላቀ ነው። የመለኮት ሕይወት ወይም የመለኮትና የሰው ተዋህዶ ነው ክርስትና። ልምምዳቸው ሌላ ሰው ሊለማመደው የማይችል ነው። እንደዚህ ካልሆነ በቀር ሌላ ሰው ሊያደርገው የማይችል ነው። ይሄን ለእናንተ ብቻ አይደለም፣ የሚሰማ ቢኖር ለብዙዎች መናገር እፈልጋለሁ፣ ለሚያገለግሉ በተለይ ማለት ነው። ምክንያቱም በአሁኑ ጊዜ ከፍተኛ የሆነ የጎራ መደባለቅ አለ። ማለትም ከአምላክ ዳግመኛ የተወለዱ ሰዎች ከተካፈሉት አምላካዊ ሕይወት የተነሳ የሚሰራላቸውን መንፈሳዊ ሕግ መርህ ከላይ ላልተወለዱ እንደሚሰራ አድርገን እናውጀዋለን፣ እናወራዋለን፣ ለመተግበር እንሞክራለን፣ እንሸቅጠዋለንም እንሸጠዋለን። በመጽሐፍ ጽፈን፣ ንግግር አድርገን፣ ሕዝብ ሰብስበን ዳግመኛ ልትወለዱ ያስፈልጋችኋል ማለት መጀመሪያ ሲገባን የመለኮት ሕይወት የሚኖረውን ነገር እናወራላቸዋለን። ሚስጥር አለኝ፣ የተለየ እውቀት አለኝ፣ የላቀ እውቀት አለኝ፣ እናንተ ዓለማውያን የማታውቁት በሚል ሁኔታ እናወራላቸዋለን። በአሁኑ ጊዜ በየቦታው የምትሰሙት ክርስቶስ የሌለበት፣ ዳግመኛ ተወለዱ የማይል፣ ግን ዳግመኛ ለተወለዱ ሰዎች የተሰጠ ሚስጥር በየመድረኩ የምትሰሙት፣ በየአደባባዩ የምትሰሙት፣ sometimes even church ላይ የምትሰሙት ነገር ይሄ የጎራ መደባለቅ ነው። እሱ እንዳያሸንፈን ልንጠነቀቅ ይገባል። ማለት ከላይ የተወለዱ ሰዎች ብቻ የሚኖሩበት፣ ሊኖሩበት የሚችሉት አይነት ሕይወት አለ። የሕይወት ልዩነት አለ። ለዚህ ነው ሮሜ ምዕራፍ 8 ለስጋ ያልተቻለውን እግዚአብሔር ልጁን ልኮ አድርጎታል ካለ በኋላ አንድ ነገር ይናገራል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶኛል ይላል። የሞትና የኃጢአት ሕግ አሁን ዓለምን እየገዛ ነው። ከላይ ያልተወለዱትን እየተቆጣጠረ ነው። በዛ ሕግ ነው እየተመላለሱ ያሉት። በሞትና በኃጢአት ሕግ ስር ነው ያሉት። ክርስቶስ የመጣው ሰዎችን ከሞትና ከኃጢአት ሕግ ነፃ ለማውጣት ነው። ሰዎች ከኃጢአትና ከሞት ሕግ ነፃ የሚወጡት ግን በክርስቶስ ኢየሱስ መንፈስ ነው። ማለትም በክርስቶስ ኢየሱስ ያለው የሕይወትን መንፈስ ሕግ ሲያገኙ ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አወጥቶኛል ማለት ሌላ ሕግ ማለት ነው። ሁሉም ሰው በዚህ ሕግ እየተገዛ ነው ያለው። እኛ የፈለገ ብንሰብከው፣ የፈለገ ተለማመድ ብንለው፣ ብናሰለጥነው ሊሆነው የማይችለው ነገር፣ ሊያደርገው የማይችለው ነገር ነው። መጀመሪያ ከሞትና ከኃጢአት ሕግ አርነት መውጣት አለበት። ከሞትና ከኃጢአት ሕግ አርነት የሚወጣው በሕይወት መንፈስ ነው። እግዚአብሔር ስሙ ይባረክ። በምን መንፈስ ነው? በሕይወት መንፈስ ነው።
ያ የሕይወት መንፈስ ደግሞ በክርስቶስ ነው ያለው። ክርስቶስ በእናንተ ውስጥ ቢኖር ስጋችሁ ከኃጢአት የተነሳ የሞተ ነው፣ መንፈሳችሁ ግን ሕያው ነው ይላል እዛው ሮሜ ምዕራፍ 10 ምዕራፍ 8 ቁጥር 10 እና 11 ስታነቡ መንፈሳችሁ ከጽድቅ የተነሳ ሕያው ነው። የሕይወት መንፈስ ወደ መንፈሱ ካልገባ በቀር ሰው ከሕግና ከኃጢአት ከሞትና ከኃጢአት ሕግ አርነት መውጣት አይችልም። በፈለገው መንገድ ቢፍጨረጨር ማለት ነው። ልክ አሁን እኛ ከስበት ሕግ ነፃ መውጣት አንችልም፣ ሌላ ሕግ involve ካላደረገ በቀር፣ ይሄን የሚሽር ሌላ ሕግ ካልመጣ በቀር። ሁላችንም ወደን አይደለም በሁለት እግራችን ቆመን መቆም ካቃተን crawl አድርገን የምንሄደው። ይሄ ሁሉ ተያይዞ የምታዩት መሬት ላይ ቁጭ ያለው በስበት ሕግ ነው። ሁሉም የምታዩት ምድር ላይ የምታዩት የተያያዘው ነገር አጥንት ከአጥንት እንኳን ሳይቀር የተያያዘው በስበት ሕግ ነው። ስበት ባይኖር ይሄ ሁሉ የምታዩት ነገር አይኖርም። ይህ ሕግ ግን ሁሉን እየገዛ ነው። የኃጢአትና የሞት ሕግ ደግሞ ሰዎችን ሁሉ እየገዛ ነው። የፈለገ አእምሯቸውን ብናሰለጥነው ከዚህ ሕግ ነፃ ሊሆኑ አይችሉም። ምናባዊ ይሆናል፣ ሀሳባዊ ይሆናል፣ ተግባራዊ አይሆንም፣ ልምምድ አይሆንም። እንደምናየው ፊልም ሰዎች ሲንሳፈፉ እናያለን፣ ሲሄዱ እናያለን። እኛ ግን መንሳፈፍ አንችልም። መንሳፈፍ መልካም ነው፣ ሁሉም ይመኘዋል። ግን መንሳፈፍ የሚችል ሰው የለም። ልክ እንደዛው ነው። የክርስትና ደስ የሚሉ ምናባዊ ይሆናሉ። ደስ የሚሉ የህይወት ልምምዶች ዳግመኛ ላልተወለደ ሰው ስታወሩት በጣም ደስ የሚል ፊልም ነው። ሊሆን ስለማይችል ደስ የሚል ድርሰት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ እንዲሁ የእግዚአብሔር ልጆች የሚመሩበት የህይወት መርህና የዚህ ዓለም ልጆች የሚመሩበት የህይወት መርህ ተቃራኒ መሆኑን ነግረውናል። አብሮ አይሄድም። የዚህ ዓለም ልጆች የሚኖሩበት የዚህ ዓለም ልጆች እንዲህ እንዲያደርጉ እወቁ ብሎ ጌታ ተናግሯል። በተደጋጋሚ ስለ አመራር ሲናገር፣ ስለ አገልግሎት ሲናገር፣ ስለ ህይወት ሲናገር የዚህ ዓለም ልጆችና እኛን አማኞችን ለይቶ ተናግሯል። ጳውሎስም በተደጋጋሚ ሐዋርያቱ ሁሉ በዓለም እንዲህ ነው፣ በእኛ ዘንድ ግን እንዲህ አይደለም ብሎ ተናግሯል። እና መለየት በጣም ያስፈልጋል። ለዚህ ነው በሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ማለት ይሄ ዓለም ሌላ አካሄድ፣ ሌላ የህይወት ዘይቤ አለው፣ ሌላ የህይወት ትርጉም አለው፣ ሌላ እሴት አለው። እናንተ ግን የዚህ ዓለም አካል አይደላችሁም። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 እኔ ከዚህ ዓለም እንዳይደለሁ እነሱ ከዚህ ዓለም አይደሉም፣ ነገር ግን በዚህ ዓለም ናቸው። ከዓለም ጠብቃቸው፣ ከዓለም አውጣቸው አልልህም፣ በዓለም እያሉ ግን ከዓለም ጠብቃቸው አለ። ከምን ጠብቃቸው? ከዓለም ጠብቃቸው። እኔ ከዚህ ዓለም እንዳልሆንኩ እነሱ ከዚህ ዓለም አይደሉም። እንዴት ናችሁ እናንተስ? ከዚህ ዓለም ናችሁ ወይ? እስኪ የሚደፍር እኔ ከዚህ ዓለም አይደለሁም ብሎ የሚደፍር እውነት ነው። ጌታ ይመስገን ለማለት ግን መድፈር ይኖርብናል። ጌታ ኢየሱስ ብሏል ራሱ እነዚህ እኔ ከዚህ ዓለም እንዳይደለሁ ከዚህ ዓለም አይደሉም፣ ግን በዚህ ዓለም ይኖራሉ። ሰው በዚህ ዓለም እያሉ ጠብቃቸው፣ ከዓለም አውጣቸው አልልህም ብሏል። ስለዚህ በዚህ ዓለም አለን፣ የዚህ ዓለም ግን አይደለንም። ከዚህ ዓለም ጋር እንዳንመሳሰል በአእምሮ መታደስ ያስፈልገናል። ለእኛ ነው የሚያስፈልገን፣ ለዚህ ዓለም ሰዎች አይደለም የሚያስፈልጋቸው። ለዚህ ዓለም ሰዎች የዚህ ዓለም አስተሳሰብ አስተሳሰባቸው ነው፣ የህይወታቸው ዘይቤ ነው። ህይወታቸው ያለዛ መኖር አይችልም፣ ሊሆንላቸው አይችልም። ለዚህ ነው ክርስቲያኖች አንዳንድ ጊዜ የምንወስደውን የሥራ ድርሻ በዚህ ዓለም ስንኖር መመርመር ያለብን። የምንሰራው የሥራ አይነት ዳግመኛ ለተወለዱ ሰዎች የማይሆን ሊሆን ይችላል። የሚፈልገው ባህሪ ይኖራል። መግደል፣ መዋሸት፣ መኮነን፣ ምንድነው መክሰስ፣ ተንኮል ሊፈልግ ይችላል። ያ የምንወስደው ኃላፊነት። አይ ቅዱስ ሰው ይቀመጥና ስራው ይቀደሳል ብትሉ አይቀደስም። የዚህን ዓለም ስርዓት መቀደስ የሚችል ሰው የለም። ሊጠፋ የተወሰነበት ስርዓት ነው። መቀየር የሚችል ሰው የለም። ከንቱ ድካም ነው።
ይኸው 2000 ዓመት ተደከመ፣ አልተቀየረም። ከዚህ በኋላ አንተ 30 ዓመት ኖረህ ቀይረዋለሁ ብለህ እንዳታስብ ማለት ነው። ሰዎች 2000 ዓመት ያልቀየሩትን ዓለም አንድን ሰው ግን በክርስቶስ ወንጌል መቀየር ይቻላል። ዓለም የምትቀየረው ክርስቶስ ሲመጣ ብቻ ነው። በአንድ ቀን ማለት ነው። እነሆ ሁሉም አዲስ ሆኗል እንደሚለው ሁሉንም ጌታ አዲስ አደርጋለሁ ብሏል። መጥቶ ሁሉን አዲስ ያደርጋል። ጌታ ስሙ ይባረክ። ፖለቲካን እለውጣለሁ፣ ኢኮኖሚ ስርዓት እለውጣለሁ፣ የክርስቲያን mission አይደለም ይሄ። አንተ እዛ ውስጥ ስትገባ ጣጣ ውስጥ ነው የምትገባው። ምክንያቱም ያ ስርዓት የሞተው ህይወት የሚመራበት ስርዓት ነው። አዲሱን የህይወት ስርዓት ወስደን፣ በነገራችን ላይ በኋላ እኮ ደስ የሚለው ነገር አሁን እኛ ከፍጥረቱ የበኩራት አይነት ነን። የመጀመሪያዎቹ ታድሶ ሁሉን አዲስ አደርጋለሁ ያለው እግዚአብሔር በነቢዩ ኢሳይያስ አዲስ ማድረግን የጀመረው በእኛ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር ምን ብሏልና? አልፏልና። በማን ነው የጀመረው? በእኔና በእናንተ ነው የጀመረው። ግን ስጋችን ገና አላደሰውም። ለምን? እዚህ ስራ ስላለ የታደሰ ስጋ እዚህ ምድር ላይ መኖር አይችልም። ይሄ ምድርም መታደስ ያስፈልገዋል። ስለዚህ ቀጣዩ የሚመጣው እንደገና አዲስ ፍጥረት ይመጣል። ሰማይና ምድርን እግዚአብሔር እንደገና ይፈጥራል። Born again ይሆናሉ ማለት ነው። እንደኔና እንደናንተ እንደገና የመጀመሪያው እኮ ልደት ነው የተባለው አይደለ? የሰማይና የምድርም ልደት እንደዚህ ነበረ ይላል። እና አንድ ሌላ ልደት ከፊታችን ይጠብቀናል። ሰማይና ምድር እንደገና ልደታቸውን ያገኛሉ። ያኔ ዳግመኛ የተወለደው ሰውነታችን በዛ መኖር ይችላል ማለት ነው። ማለት የተስማማ ይሆናል። አሁን ዳግመኛ የተወለደው ሰውነታችን ግን እዚህ ምድር ላይ መኖር አይችልም። አይስማማም፣ አብሮ አይሄድም። በዚህ ሰውነት ውስጥ መኖር ግድ ይለናል። ለዚህ ነው እንቃትታለን የሚለው ጳውሎስ። እኛ የመንፈስን በኩራት የተቀበልን በዚህ ሰውነት ውስጥ ሆነን እንቃትታለን። Just like እስር ቤት እንደመሆን ማለት ነው። እውነታው ይሄ ነው። የምንፈልገው ፍትሐዊነት፣ የምንፈልገው እውነት፣ የምንፈልገው ጽድቅ፣ የምንፈልገው ሰላም መጥቶ ማየት ከፈለግን ኢየሱስ መምጣት አለበት። እዚህ ምድር ላይ ሌላ መፍትሄ የለውም። ተስፋ ቆረጣችሁ? አሜን። አይመጣም። አንጻራዊ ሰላም ማለትም ጸጥና ዝግ ብለን እንድንኖር የእግዚአብሔርን መንግስት ወንጌል የመስበክ እድል። አሁን ለምሳሌ ጦርነት አለ በየቦታው፣ ሂደን ወንጌል ለመስበክ እንቸገራለን። እንደዛ እንዲሆን ነው እንጂ የምንጸልየው ምድር ሌላ ለውጥ አይጠበቅም። እየሰማችሁ ነው? ሌላ ለውጥ አይጠበቅም። ስለዚህ መቀላቀል የለብንም፣ መደባለቅ የለብንም። ማንነታችንም አስተሳሰባችንም መደባለቅ የለበትም። ክብር ለስሙ ይሁን። ስለዚህ ክርስትናና ይሁድነት አንድ አይደሉም። ክርስትና ከይሁድነት ይለያል። ይሁድነት ከላይ መወለድ የለውም፣ የህይወት ለውጥ የለውም። ለዛ ነው እግዚአብሔር እነሆ ከእናንተ ጋር አዲስ ኪዳን የምገባበት ቀን ይመጣል፣ በዛን ጊዜ የድንጋዩን ልብ ከእናንተ አወጣለሁ፣ የሥጋን ልብ እሰጣችኋለሁ፣ አዲስን መንፈስ እሰጣችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ ያለው ብሉይ ኪዳን ላይ ነው፣ ወደፊት ማለት ነው። እነዚህ ሰዎች ይሄ ልምምድ የላቸውም። ቅድም እንዳልነው ስልጠና ነው ያላቸው፣ ሞግዚት አላቸው የሚያሰለጥናቸው። ህግ እንዴት ህግ አላቸው፣ ስርዓት አላቸው፣ ደንብ አላቸው። አይሁድነት ህግ ነው፣ ስርዓት ነው፣ ደንብ ነው። የትኛውንም አሕዛብ የሆነ ሰው ወደ አይሁድነት እንዲገባ ካስፈለገ ዳግመኛ አይወለድም። አይሁድ ሆኖ አይወለድም። ምንድን ነው የሚደረገው? ይሰለጥናል። የአይሁዳውያንን የህይወት ስርዓት ይሰለጥነዋል። የተሰጣቸውን ከሙሴ እሱን ከሰለጠነ በኋላ የሆኑ ritual ኦችን ካለፈ በኋላ እሱ የአይሁዳውያን ማህበር አካል ይሆናል። ልክ እንደ ሩት ማለት ነው። ከዚህ የተለየ ነገር የለውም። የአይሁዳዊነት ከሌሎች ያለው ብልጫ ህግና ስርዓት ያለው መሆኑ ብቻ ነው። የተለየ ህግ፣ የተለየ ስርዓት።
የሰማይ አምላክ ያጸደቀውና የሰጠው ሕግ መኖሩ ነው እንጂ ሰውነቱ ግን ከምንም አይለይም። ከጎረቤቱ፣ ከከነዓናዊው፣ ከማንኛውም ከፈሪሳዊው የተለየ ሰው አይደለም። ያው ሰው ነው፣ በውስጡም በውጩም በማንነቱም። ክርስቲያን ግን እንደሱ አይደለም። እንዳጎቱ አይደለም። Even እንደ አባቱ አይደለም። ክርስቲያን እንደ ክርስቶስ ነው። ያ ህይወት አለው። ተወልዶ ነው ክርስቲያን የሆነው። ስርዓት ተቀብሎ አይደለም። ደንብ ተቀብሎ አይደለም። ልምምድ ተቀብሎ አይደለም። ስለዚህ ይለያል ማለት ነው። እያልኩት ያለው ገባችሁ? ስለዚህ ስልጠና ወስደህ ጠላትህን መውደድ አትችልም። ስልጠና ወስደህ ለሚያሳድዱህ መጸለይ አትችልም። ስልጠና ወስደህ የሚረግሙህን ከልብህ ከእውነት መባረክ አትችልም። ስልጠና ወስደህ 7 ጊዜ 70 ይቅር ማለት አትችልም። ስልጠና ወስደህ ያልከው ሁሉ እንዲሆንልህ ማድረግ አትችልም። በስልጠና ራሱ እግዚአብሔርን በእውነትና በመንፈስ ማምለክ አይቻልም። ብዙ ሰዎች እያሰለጠኑ ያሉት ሰዎችን ይህን እንዲያደርጉ ነው። በስልጠና አይቻልም። ፓስተር ብቻ praise the Lord ሲል ሰማሁኝ። ለምን? እሱ ነው የታየው ማለት ነው። ሌላው ሰው ምክንያቱም እነዚህ ሁሉ ዳግመኛ መወለድን ይጠይቃሉ። የሌላ ዓለም ፍጡር ወይም ከምናውቀው ሰው የተለየ ሰው መሆን ይጠይቃሉ። ከሌላ ዓለም ካልመጣ በቀር ይሄን ልታደርግ አትችልም ማለት ነው። ስለዚህ ዳግመኛ የተወለደ ሰው ከሌላ ዓለም የመጣ ሰው ነው። ሌላ አይነት ፍጡር ነው። እነዚህም ማድረግ ከቻለ ማለት ነው። የሚያደርገው ግን ተለማምዶት አይደለም። ለሚያሳድዱት ይጸልያል፣ የሚጠሉትን ይወዳል፣ የሚረግሙትን ይመርቃል። ለምን? ከሌላ ዓለም የመጣ ሕይወት ነው። ከሌላ ዓለም የመጣ ሕይወት ነው። ምስጋናና ውዳሴም እንደዚሁ፣ አምልኮም እንደዚሁ ናቸው። የላቀ ሕይወት ልምምዶች ናቸው። አንድ ሰው ከላይ ሲወለድ የላቀ ሕይወት ሲያገኝ የሚለማመዳቸው ናቸው። ምስጋናና ውዳሴ። በስጋ የነበረው እስራኤል ምንም ለመቁጠር የሚያታክት ታምራትና ድንቅ ቢደረግለትም ማመስገን ግን አልቻለም። እኛ አሁን ዘወር ብለን ስናስበው የምንፈርድባቸው፣ ይህ ሁሉ ተደርጎላቸው እንዲህ ሁሉ ሆነው እንዴት ነው የሚረሱት? እንዴት ነው የማያመሰግኑት? አጎትህ እንደዛ ነው በጌታ ካልሆነ፣ አክስትህ እንደዛ ነች በጌታ ካልሆነች፣ አባትህ እንደዛ ነው በጌታ ካልሆነ፣ አንተም በጌታ ባልነበርክ ጊዜ እንደሱ አይነት ነህ። ቅር አላችሁ? አባቴ ነካው። እኔ አላቅም፣ የማንንም አባት አላልኩም። ለአየሩ ነው የተናገርኩት። እንደዛ ነው። አልቻሉም። የሚቻል አይደለም። ያ ባህሪ ነው። ከፍጥረታችን የቁጣ ልጆች ነበርን ይላል። ፍጥረታዊነት ነው፣ ማንነት ነው አለማመስገን። አሁን ዳግመኛ የተወለድን ሰዎች አለማመስገንን የምንኮንነው በመሰልጠን ማመስገን ስለምንችል ነው። ለምን? ማመስገን የሚችል ሕይወት ተሰጥቶናል። ማወደስ የሚችል ሕይወት ተሰጥቶናል። በጎን ነገር ማየት እና እውቅና መስጠት የሚችል ሕይወት ተሰጥቶናል። በጎ የሆነ ሕይወት ስላለን እኛ እንችላለን፣ መሰልጠን እንችላለን። በስጋ የነበረውን እስራኤልን ጥቂት ባነብላችሁ ጊዜን እንደምንም እየተቆጠብኩኝ፣ አብራችሁ ናችሁ፣ ከኔ ጋር ናችሁ። እናንብበው። በጣም ብዙ አለ ስለ እስራኤል። ሁልጊዜ ግን ልቤን የሚነካው መዝሙር 78 ነው። በጣም በዝርዝር ስለሚናገር አንዳንዱን መዝሙር 78ን አንዳንዱን ቁጥር ጊዜ ለመቆጠብ ዘለል እያልኩ ትሄዳለሁ። እናንተ ግን follow ማድረግ ትችላላችሁ በፍጥነት ማለት ነው። ከቁጥር 8 ልጀምረው። በደንብ ስሙ እና ዛሬ እንደ መግቢያ ነው። ትናንት ነው የታወጀልን። ከዚህ በኋላ ያለውን 12 ወር አርመን እንቀጥላለን። አሜን ነው። አርመን እንቀጥላለን። እግዚአብሔር የሚደሰትበት፣ እኛ የምንደሰትበት life style እነዚህ ናቸው። ይሄ ነው የኛ ከላይ የተወለድነው የእግዚአብሔር ልጆች የሆንነው ሰዎች ትክክለኛ የህይወት ዘይቤ ይሄ ነው። መንፈሳችን የሚረካበት፣ ነፍሳችን የምትረሰርስበት፣ even ስጋችን አጥንታችን የሚለመልምበት ይሄ ነው። ይሄን ስናደርግ ለስጋችን ጠገን ይሆናል፣ ለመንፈሳችን እርካታ ይሆናል፣ ለነፍሳችን ሰላም ይሆናል። ለምን? እኛ ስለሆንን ማለት ነው። እኛ ምናልባት ግን ዳግመኛ ያልተወለደ ሰው አንድም ሰው እዚህ ካለ ይሄን ሁሉ ሳወራ መታዘብ ያለበት ነገር ዳግመኛ መወለድ አለበት ማለት ነው። ቁጥር 8፣ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። መልካም ስራውንና ያሳያቸውን ታምራቱን ረሱ። ምስጋናን define አድርገነው ብናልፍ እንደገና መልካም ነው። ምስጋና ማለት የተደረገልንን ነገር እውቅናና አክብሮት መስጠት ማለት ነው። እስኪ በሉ ሁላችሁም፣ ምስጋና ማለት ለተደረገልን ነገር እውቅናና ክብር መስጠት ማለት ነው። ይሄ በጣም ቁልፍ ነገር ነው። መልካም ስራውንና ያሳያቸውን ታምራቱን ረሱ። በግብፅ አገርና በጣኔዎስ እንዴት እንደረሱ ነው ከዚህ በኋላ የሚዘረዝረው። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሰራውን ታምራት፣ ባህሩን ከፍሎ አሳለፋቸው፣ ውኆቹን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱን ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውሃን ከጭንጫ አወጣ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑሉንም በምድረ በዳ አስቆጡት። አያችሁ፣ አንድ ነገር እየነገርኳችሁ እሄዳለሁ፣ የምስጋናን ጥቅም። ምስጋና የተደረገልንን ነገር መቁጠርና ማክበር ነው። ሰው የተደረገለትን ነገር የማይቆጥርና የማያከብር ሲሆን፣ የማይቆጥርና የማያከብር ሲሆን አሁን ላለበት ነባራዊ ሁኔታ እምነት ያጣል፣ ድፍረት ያጣል። ምስጋና ትናንት ስለተደረገልን ነገር የምናደርገው ምላሽ ነው። ግን ለዛሬው ነገራችን እምነትና ድፍረትን ያካፍለናል፣ impart ያደርገናል። እነዚህ ሰዎች ትናንት በተደረገላቸው ነገር ያላመሰገኑ፣ ለተደረገላቸው ነገር ክብር ያልሰጡ ስለሆኑ ዛሬ በፊታቸው ለቆመው ትንሽ ነገር ምላሻቸው ፍርሃት፣ ድንጋጤ፣ ማጉረምረም፣ ግራ መጋባት ነው። ምስጋና ግን ተፈጥሯዊ በሆነ መልኩ ይሄን ችግር ከሰው ነፍስ ውስጥ ያስወግደዋል። ያለማመስገን ችግር ነው የዛሬ ፍርሃት ምክንያት፣ የዛሬ ድንጋጤ ምክንያት፣ የዛሬ አለማመን ምክንያት፣ የዛሬ አለመተማመን ምክንያት እሱ ነው። ምስጋናን የማያውቅ ሰው እንደገና ይበድላል፣ እንደገና ይፈራል፣ እንደገና ይደነግጣል፣ እንደገና ግራ ይገባል። ቁጥር 18፣ ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱን መታ። እርስ በርሳቸው ነው ያሙት። ለእግዚአብሔር እኮ በጸሎት አይደለም። እግዚአብሔር ሁል ጊዜ ከሰዎች ጋር የምናወራውን ነገር ይሰማል። ከሰዎች ጋር ስለ እግዚአብሔር መልካም መናገር እግዚአብሔርን ማመስገን ነው። ከሰዎች ጋር ስናወራ እግዚአብሔርን ጥያቄ ውስጥ የሚያስገባ ለምን ተወኝ፣ ለምን አላደረገም፣ ለምን እንደዚህ፣ እኔማ እንደዚህ የምትሉት ነገር ሐሜት ነው። ማንን ማማት ነው እሱ? እግዚአብሔርን ማማት ነው። እግዚአብሔርን ማማት ነው። ከሐሜት እግዚአብሔር ይጠብቀን። አለቱን መታ፣ ውኆች ወጡ፣ ወንዞች ጎረፉ። እንጀራን መስጠትስ ይችላልን? ለሕዝቡስ ማዕድን ያዘጋጃልን? አሉ። የማያመሰግን ሰው ለአሁኑ እምነት አይኖረውም። ምስጋና የእምነት ዘር ነው። ምስጋና የእምነት ዘር ነው። እመኑ፣ ምስጋና የእምነት ዘር ነው። ስታመሰግኑ it's a seed of faith። ለነጋችሁ ለሚያስፈልጋችሁ እምነት ዘር እየዘራችሁ ነው በሕይወታችሁ ላይ። እግዚአብሔርም ይሄን ሰምቶ ተቆጣ፣ ሐሜታቸውን። በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱ አልተማመኑምና። ደመናውን ከላይ አዘዘ፣ የሰማይን ደጆች ከፈተ። የእግዚአብሔር በጎነት በብሉይ ኪዳን እስከ መጨረሻው የተገለጠው፣ ሕጉም ደግሞ እስከ መጨረሻው serious ሆኖ የተገለጠው ለወደፊት ተስፋ ነው።
ለወደፊት ተስፋ ነው። እግዚአብሔር መልካም ያደርጋል፣ ሰው ክፉ ይሆናል። ይጨምራል መልካምነቱን፣ ሰው እየከፋ ይሄዳል። ሰው መልካም ሊሆን እንደማይችል፣ በታምራት መልካም ሊሆን አይችልም። በድንቅ መልካም ሊሆን አይችልም። ሰው መልካም የሚሆነው ከእግዚአብሔር በመወለድ ብቻ ነው። ሊሆን አይችልም። ስለዚህ እግዚአብሔር ሲያምፁበት እንደገና አደረገላቸው። አሁንም ይበሉ ዘንድ መናን አዘነበላቸው፣ የሰማይን እንጀራ ሰጣቸው፣ የመላእክት እንጀራ ሰው በላ። ተደርጎ የማይታወቅን ነገር ሁሉ ማለት ነው። ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምስራቅ ነፋስ አስነሳ፣ በኃይሉ የደቡብ ነፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። ይሄ እኮ አፈ ታሪክ አይደለም፣ እውነት ነው፣ የሆነ ነገር ነው። በሰፈራቸው መካከል በድንኳናቸው ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውን ሰጣቸው። ዘልና ቁጥር 32 ከዚህም ሁሉ ጋር እንደገና በደሉ። ይሄ ሁሉ ሲሆን እግዚአብሔር ምን አላደረጉም? አላመሰገኑም። ለዳግመኛ በደል ያጋልጣል እግዚአብሔርን ዛሬ ባደረገው ነገር አለማመስገን ለኃጢአት ያጋልጣል። ከዚህም ሁሉ ጋር እንደገና በደሉ፣ ታምራቱንም አላመኑም። ምስጋናን ጤናማ ግንኙነትን ማስቀጠያ ነው። ቢያመሰግኑ ኑሮ ከእግዚአብሔር ጋር ያላቸው ግንኙነት ምን ሆኖ ይቀጥል ነበረ? ጤናማ ሆኖ ይቀጥል ነበረ። ስላላመሰገኑ፣ ማመስገን ስለማያውቁ፣ ስለማይችሉም ደግሞ ግንኙነታቸው በጤናማነት አልቀጠለም። በምድረ በዳ ቁጥር 40 ላይ ልዝለል። በምድረ በዳ ምን ያህል አስቆጡት፣ በበረሃ አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልን ቅዱስ አሳዘኑት ይላል። ምክንያቱም ደግሞ ቀጥሎ ይናገራል። እነርሱ እጁን አላሰቡም። ለምንድን ነው እግዚአብሔርን ያሳዘኑት? እጁን ምን ስላላሉ ነው? ስላላሰቡ ነው። ትናንት ያደረገውን ማለት ነው። ማሰብ ሲያቆሙ ዛሬ እግዚአብሔርን አሳዘኑት። እነርሱም እጁን አላሰቡም። የትኛውን እጁን? ከጠላቶቻቸው እጅ ያዳነበትን ቀን ያን አላሰቡም። ስንቶቻችሁ ነው የዛሬ 10 ዓመት የዳናችሁበትን ቀን ዛሬ የምታስቡት? ሕፃናት እያላችሁ ወላጆቻችሁ እንዲህ አይነት ችግር አጋጥሞ ነበር፣ አንዳንዶቻችሁ ልትጨነግፉ ነበራችሁ ተብሎ ተነግሯችሁ፣ እግዚአብሔር ግን አተረፈ፣ አንተ የስለት ልጄ ነህ እየተባላችሁ ስለዛ የማታመሰግኑ ሰዎች፣ ዛሬ ባለው ችግር የምታማርሩ ስንቶቻችሁ ናችሁ? የሞት የበሽታ ሞት አደጋ፣ የመኪና አደጋ፣ ልዩ ልዩ የህይወት አደጋ ደርሶባችሁ አሁን ግን በህይወት ያላችሁ ያን የረሳችሁና በዛሬው እያለቀሳችሁ ያላችሁ ሰዎች፣ በዛሬው ግራ እየተጋባችሁ ያላችሁ ሰዎች፣ በትናንትናው እግዚአብሔርን ካላመሰገናችሁ በውስጣችሁ የእምነት ኃይል ልታገኙ አትችሉም። ትናንት እግዚአብሔር ያደረገላችሁን አንድ ጊዜ አመስግኘዋለሁ። ምስጋና ዕዳ አይደለም። ምስጋና ዕዳ አይደለም፣ gratitude ነው። ለእግዚአብሔር የምንከፍለው ዕዳ አይደለም ምስጋና። አንድ ጊዜ አመስግኜበታለሁ፣ አንድ ጊዜ ለሰው ተናግሬዋለሁ ካልን እኛ የእንካ በንካ ህይወት ነው የምንኖረው ማለት ነው። ምስጋና ግን አክብሮት ነው። ላደረገው ነገር እውቅና መስጠት ነው። ውለታን መቁጠር ነው እንጂ ለሰራልን ነገር ምንከፍለው ክፍያ አይደለም። ከፍያለሁ አንድ ጊዜ ብለን ከዛ ምንተወው ነገር አይደለም። እነርሱ እጁን አላሰቡም። አያችሁ፣ እጁን ምን አላሉም? አላሰቡም። ባህር የከፈለበትን ያን እጁን፣ ድርጭትን ያፈሰሰበትን ያን እጁን፣ ወየው ጠፋን ብለው በግብፅ ምድር በፈርዖን ባርነት ስር ሆነው ባለቀሱ ጊዜ ድምፃቸውን ሰምቶ በተዘረጋች ክንድ በኃይል ያወጣውን ያን እጁን ማሰብ አልቻሉም። ይሄን አለማሰባቸው ያኛው እኮ በጣም የከበደ ነው ከፊታቸው ካለው ይልቅ፣ ከአሁኑ ነባራዊ ሁኔታ ይልቅ የዛን ጊዜው እጅግ ከባድ ነው። ለአሁኑ እግዚአብሔር ማመን አልቻሉም። ለአሁኑ በእግዚአብሔር መተማመን አልቻሉም። ለምን? ለባለፈው እውቅናና ክብር መስጠትን ስላልተለማመዱ። ይዘረዝራል። ከዛ ፍሬያቸው ለኩብኩባ ስራቸው ለአንበጣ ሰጠ፣ የጠላቶቻቸውን ማለት ነው። ወይናቸውን በበረዶ በለሳቸውን በአመዳይ ያጠፋ። ያውቃሉ፣ ያን ሁሉ አይተዋል። እንስሶቻቸውን ለበረዶ ሀብታቸውን ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍቱን፣ መዓቱን፣ መከራውን በክፉዎች መላእክት ሰደደ። ታስታውሳላችሁ እግዚአብሔር ያደረገውን በግብፃውያን ላይ። ለቁጣው መንገድን ጠረገ፣ ነፍሳቸውን ከሞት አላዳናትም። እንስሶቻቸውን በሞት ውስጥ ዘጋ። በኩሮቻቸውን ሁሉ በግብፅ የድካማቸውን መጀመሪያ በካም ድንኳኖች ገደለ።
በቃ እንደዛ አደረገ። ያን ይሄን ግን እንደዚህ ብሎ አንዲት ሴት እኮ ልቧ ቀለጠ፣ እንደገና አመነ። ረዓብ የተባለችውን ሴት ታስታውሳላችሁ? እግዚአብሔር በእሷና በዘሯ ያደረገውን ትናንት ያደረገውን ሳይሆን እዛ ማዶ ያደረገውን ሰምታ፣ እኛ እግዚአብሔር ከእናንተ ጋር ሆኖ ያደረገውን ሰምተን ልባችን ምን ብሎብናል አለች፣ ቀልጦብናል አለች። አመነች፣ ያን ስራውን አስባ ማለት ነው። ስለዚህ ባካችሁ በመጣችሁ ጊዜ አስቡኝ አለች። ነገዋ ትናንት በተደረገው ነገር ተዋጀ። ብዙዎቻችን ያን እንረሳለን። ምስጋና ምንድን ነው? ቅድም እንዳልኩት ምስጋና ለተደረገልን ነገር እውቅናና አክብሮት መስጠት ነው። በዚህ ምክንያት ከአድራጊው ጋር የነበረንን የሚኖረንን ግንኙነት ትርጉም ይሰጠዋል። እንደገና እንድትሰሙ ትፈልጋለሁ። በጣም important ስለሆነ even ሰው ከሰው ጋር ባለው ግንኙነት፣ ከእግዚአብሔር ጋር ባለ ግንኙነት አይደለም። ኢትዮጵያውያን ባለፈው ቄስ አያሌው ድንቅ ነገር ነው የነገሩን። በደንብ አስተውለን ከሆነ ያዳ ፕሮግራም ላይ ወደ አሜሪካ ሀገር ሄዶ ዶክትሬቱን ተምሯል። እሱን ስላልተናገረ ነው። እዛ በሚማርበት ጊዜ ያጋጠመው ነው ቄስ አያሌው። እዛ ሀገር ስትኖር እነዚህን ሶስት ቃሎች አትርሳ ያሉት ማለት ነው። እና ኢትዮጵያውያን በጣም ችግር አለብን። በጣም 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 ችግር አለብን ብቻ አይደለም፣ በሽታ አለብን ብል ነው የሚሻለው። በሽታ አለብን በጣም። ምስጋና ካደረገልን ሰው ጋር የነበረንንና ወደፊት የሚኖረንን ነገር የሚያመላክት ነው፣ ትርጉም የሚሰጥ ነው። እኔ ብዙ ግራ የተጋባሁበት ጊዜ አለ። ለሰዎች ስጦታ ትሰጡና ስጦታውን ይውደዱት ይጥሉት፣ ለምን ሰጠኝ ብለው ጥያቄ ይፈጠርባቸው፣ መስጠቴ ትክክል ይሁን አይሁን ግራ ይገባኛል። በጣም ይጨንቀኛል። ለምን ምንም thank you አይሉም? ሰው ከፍቷቸው ነው ወይ? በሌላ ተርጉሞብኝ ነው ወይ? እውነቴን እኮ ነው የምነግራችሁ። ስጦታዬን በሌላ ተርጉሞት ነው ወይ? ወይስ ይቀረኛል ገና ሌላ እቺ ምንድናት እያሉኝ ነው ወይ? እውነት እኮ ነው የምነግራችሁ። እቺ ምንድናት እና ለእኔ አምላክ አይደሉ ጨምሬ አልሄድም። እውነቴን ነው፣ ጨምሬ አልሄድም የእነሱን ምስጋና ለመቀበል። ግራ ይገባኛል በጣም ሁሌ የሚያጋጥመኝ ነገር ነው። ግን በጎ ማድረግ ከማድረግ ወደ ኋላ ላለማለት እንቀጥላለን። ጌታ መልካም ነው። ግንኙነታችሁን ግን ትርጉም ይሰጠዋል፣ ጥያቄ ውስጥ ያስገባዋል። ይሄ ሰው ከዚህ በፊት ከኔ ጋር ያለው ምክንያቱም ነፃ ስጦታ ትርፉ ግንኙነት ነው፣ እንካ በንካ አይደለም። እግዚአብሔር ሲሰጥ የእሱ ትርፍ እኛ ነን። ከእኛ ጋር ያለው የፍቅር ግንኙነት ነው። እኛ ለሰዎች ስንሰጥ ትርፋችን መልካም ግንኙነት ነው፣ ሌላ አይደለም። ግን ሰው ስጦታ ሰጥቷችሁ thank you የማትሉ ከሆነ ያን ሰው ጥያቄ ውስጥ ታስቀምጡታላችሁ። I was wrong ይላል ስለነበረው ግንኙነት ከእናንተ ጋር፣ ስለ መስጠቱ ትክክል አይደለሁም ብሎ ሊያስብ ይችላል። ለነገ ይጠነቀቃል። ለነገ ይጠነቀቃል። ልማዳችን አይደለም። ማመስገን ኃጢአት ነው የሚመስለን ብዙ ጊዜ። ማመስገን አምልኮ አይደለም እኮ፣ በቃ ለተደረገ ነገር እውቅናና ክብር መስጠት እኮ ነው፣ ማክበር። አንዳንዶቹ even ጠይቋችሁ ማለት ነው፣ ጠይቋችሁ ሰጥታችኋቸው ሌላ ቀን የማይጠይቁ ይመስላሉ። እንደሚጠይቁ የሚጠይቅ ሰው መልሶ እንደሚጠይቅ እርግጠኛ ነኝ። የመጠየቅ ህይወት ስለሆነ ያለው ከዛ አይወጣም፣ ግን ያዳርሳል። ዛሬ እናንተን ጠይቋል፣ ተመልሶ ወደ እናንተ ማይመጣ ይመስለዋል። ከዛ ሌሎች አሉ በ list ውስጥ ያሉ፣ ነገ ደግሞ ሌላ የሚጠይቃቸው የሚጠይቃቸው ሲጨርስ ደግሞ ዞሮ እንደገና እናንተ ጋር ይመጣል። አያፍርም። እኔ ቂም ይዤበት ሳይሆን እንዲማር አላደርግለትም። እኔ ብዙ ትርጉሜን ጥያቄ ውስጥ ያስቀምጥብኝ፣ በተለይ አላደርግም። በእርግጥ ብዙ ለእህቶች አላደርግም። ካደረግኩ ግን ግልጽ ነው።
ወይ ስጦታዬ ትርጉሙ ተቀይሯል ማለት ነው። ሌሎች ደግሞ ርካሽ የሚሆንባቸው አለ ነው። ከሰው የሚመጣ ነገር ሁሉ ክቡር መሆን አለበት። ከእግዚአብሔር የሚመጣም ነገር ሁሉ ክቡር መሆን አለበት። የሚረክስባቸው ሰዎች አሉ እንደሚገባኝ፣ የሚያንስባቸው ስጦታችሁ ለ thank you ማይበቃ የሚመስል ማለት ነው። አንድ ዓለማዊ ሰው፣ ጴንጤ ነው ግን ችግሩ በዋነኛነት ይሄ ዓለማዊ ሰው ስትሰጡት እንደ የመጀመሪያ ጥያቄው ምን ፈልጎብኝ ነው ነው የሚሆነው። እሱን ካስረዳችሁት በቃ ከዛ በኋላ በዓለም ላይ እንደናንተ አይነት መልካም ሰው የለም። ሲያመሰግናችሁ ይኖራል። እንደሚገባ አይቆጥርም ያን ስጦታ መቀበል። ጴንጤ ሁሉ ስጦታ መቀበል እንደሚገባው ያምናል። ይፈውሳችሁ። ይገባኛል ነው በቃ። እናንግሳችሁ እንዲህ ዙፋን አምጥተን። እውነት ይህ በሽታ ነው። እግዚአብሔርንም እንደዚህ ነው የምንነፍገው። እግዚአብሔርን በሚያደርግልን ነገር እግዚአብሔር አዝኖ ነው እየተናገረ ያለው። በሚያደርግልን ነገር የምንሰጠው ምላሽ እስከ ዛሬ ከእሱ ጋር የነበረንን ነገር define ያደርጋል። የወደፊቱን define ያደርጋል። Define ያደርጋል። አስቡበት በደንብ፣ የምስጋና ህይወታችሁን በደንብ አስቡበት። ቀጣይ ግንኙነትን ወሳኝ ነው። ምስጋና ከአድራጊው ጋር የነበረንና የምንኖረን ግንኙነት ትርጉም ሰጪ ነው። አድራጊው ከሚሰማው ምስጋና ምላሽ በሁለቱ መካከል ያለውን ግንኙነት ደረጃ ይረዳል። አድራጊው ስጦታ ሰጣችሁ፣ ያ ሰው የሚመልስላችሁ ምላሽ በእሱና በእናንተ መካከል የነበራችሁን ግንኙነት ትርጉም ያስረዳችኋል። ያ ሰው እንዴት እንዳየው፣ ነጥቋችሁ ነው የሚሄደው። ከስጦታው በላይ እናንተን ያመሰግናችኋል። እግዚአብሔርን እያልኩ ነው፣ ግን ሰው ስለሆንን ከሰው ጋር ባለን ግንኙነት ነው የሚገባን። መቼም የእውነተኛ ሰጪ የመስጠት ትርፉ መልካም ወዳጅነት ነው። የእውነተኛ ሰጪ የመስጠት ትርፉ ምንድን ነው? መልካም ወዳጅነት ነው። መልካም ግንኙነት ነው። ይሄን መልእክት እየጻፍኩ ያው ሁልጊዜ መዝሙሮች በልቤ ይመጣሉ። Actually ብዙ ጊዜ የማዳምጠው የእሷን ስለሆነ ሊሆን ይችላል። I don't know፣ ግን ለረዥም ዓመት ስለሆነ ነው። Complex ውስጥ እንዳንገባ። ሁሉንም ዘማሪዎች እወዳለሁ። በሁሉም ዘማሪዎች መዝሙር እባረካለሁ። ማት መዝሙር በስልኮቼ ኑረዋል ብዙ ዘመን። ግን ያው ወደ ጌታ እንደመጣን ወዲያውኑ በ2 በ3 ዓመት ውስጥ ያገኘናት እህት ስለሆነች እህታችን ሊሊ የምትዘምረው መዝሙር በጣም ይነካኛል። እናንተንም ይሞላበታል። ማሰብ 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 ይጠይቃል። ስትዘምሩት ቀላል ነው። ዜማው ቀላል ይመስላል፣ ግጥሙ ቀላል ይመስላል፣ ግን ብዙ ማሰብ ይጠይቃል። አንድ መዝሙር አለ፣ ታውቁት ከሆነ ታውቁታላችሁ። ይበቃኝ ነበር እስካሁን የሰጠኸኝ፣ አንተ አይበቃህም ወይ ሰጠኸኝ ሰጠኸኝ ይላል። እስካሁን የሰጠኸኝ የሚለውን እስከ ዛሬ ከእግዚአብሔር ጋር ያለን ግንኙነት እውቅና ሰጪ ነው። የሚረሳ አይደለም። ረሱ ይላል አይደለም? ረሱ እና እኔ እስከ ዛሬ የሰጠኸኝ ራሱ በቅቶኛል የሚል ነው። አንተ ግን አሁንም አልበቃህም። እኔ እስከ satisfy አድርገኸኛል እስካሁን ባለው፣ ምንም ካንተ ፈላጊ አይደለሁም፣ ግን አንተ አልበቃህም የሚል ነው። እስካሁን የሰጠኸኝ በቅቶኝ ነበረ፣ ያደረክልኝ በቂ ነበረ። አንተ ግን መስጠት አላቆምክም፣ መስጠት አልበቃህም። የትናንትናውን እውቅና ይሰጣል፣ አሁን እየሆነ ያለውን እውቅና ይሰጣል። እስራኤላውያንስ የዚህ ተቃራኒ ነው። የትናንትናውን ረስተዋል፣ የአሁኑን ያጉረመርማሉ። ሁልጊዜ ዛሬ ብቻ እንዳደረግናላቸው አይነት የሚሆኑ ሰዎች እኮ አሉ። እነዛ ሰዎች አያነሳሱም። ምስጋና የክርስቶስ ሰላም። ቅድም እንግዲህ እስካሁን የመጣሁት ምስጋና ዳግመኛ የተወለዱ ሰዎች ልምምድ ነው። ምስጋና የክርስቶስ ሰላም ልባቸውን የገዛ ሰዎች ልምምድ ነው። ለ5 ደቂቃ ይሄን ነግራችሁና እንጸልያለን። እስኪ በሉ ምስጋና በሉ እስኪ የክርስቶስ ሰላም ልባቸውን የገዛ ሰዎች ልምምድ ነው።
ስንት ሰው የምስጋና ሰው መሆን ይፈልጋል? ሚስጥሩ የክርስቶስ ሰላም ልባችን ሊገዛው ይገባል። የክርስቶስ ሰላም ልቡን ያልገዛው ሰው የምስጋና ሰው መሆን አይችልም። ዳግመኛ የተወለደ ሆኖ የምስጋና ሰው መሆን እየቻለ ግን የክርስቶስ ሰላም ልቡንና ሐሳቡን እንዲቆጣጠረው ካልፈቀደለት ምስጋና በሕይወቱ አይኖርም። ቆላስይስ ምዕራፍ 3 ቁጥር 15፣ በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ። የክርስቶስ ሰላም በልባችሁ ይግዛ ይላል። ይህ የእግዚአብሔር ሰላም በክርስቶስ ከመሆናችን የተነሳ የተቀበልነው ነው። ማለት እኛ የምንፈጥረው አይደለም። ዓለም ይህ ሰላም የላትም፣ ሁላችንም እናውቃለን። እኔ የምሰጣችሁ ሰላም አለ አይደል ጌታ፣ ዓለም እንደሚሰጥ አይደለም አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። My peace፣ የኔን ሰላም እሰጣችኋለሁ። እስኪ የእግዚአብሔር ሰላም አለኝ በሉ እስኪ። ግን ልባችንና ሐሳባችን ይሄ ሰላም እንዲገዛ መፍቀድ አለብን። ገዢ እንዲሆን ማለት ነው። ለምን? ይሄ ሰላም ተሰጥቶናል። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። ይህ ሰላም በመስቀሉ ሞት በእርቅ የመጣ ነው። ይህ ሰላም እኛና እግዚአብሔርን ያስታረቀ ነው። ይህ ሰላም በሰማይና በምድር መካከል ሰላም ያደረገ ነው። በደሙ መታረቅን ስላገኘን ከእግዚአብሔር ጋር ደግሞ ሰላም አለን ይላል መጽሐፍ ቅዱስ። ጌታ ስሙ የተባረከ ይሁን። ከእግዚአብሔር ጋር ምን አለን? ሰላም አለን። ስለዚህ የምስጋናን ሕይወት ለመለማመድ ይህ ሰላም reign እንዲያደርግ፣ በልባችን እንዲነግስ መፍቀድ ይኖርብናል። ቆላስይስ ምዕራፍ 1 ቁጥር 20 እና 21፣ በእርሱም አማካይነት በሰማይ ሆነ በምድር ያሉትን ነገሮች ሁሉ ከራሱ ጋር አስታረቀ፣ በመስቀል ላይ በፈሰሰው በልጁ ደም ሰላምን አደረገ። ቀድሞ ከእግዚአብሔር ርቃችሁ ትኖሩ ነበር፣ በሐሳባችሁና በክፉ ሥራችሁ ምክንያት ጠላቶች ነበራችሁ። አሁን ግን ቅዱሳንና ንጹሐን ነቀፋም የሌለባችሁ አድርጎ በፊቱ ሊያቀርባችሁ ልጁ በሥጋ በመሞቱ ምክንያት እግዚአብሔር ከራሱ ጋር አስታረቃችሁ ይላል። ሮሜ ምዕራፍ 5 ቁጥር 1 በአዲስ ትርጉም አነባዋለሁ። እንግዲህ እኛ ጽድቅን ያገኘነው በእምነት ስለሆነ በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር ሰላም አለን። ጌታ ስሙ ይባረክ። እስኪ በሉ ሁላችሁም ከእግዚአብሔር ጋር ሰላም አለኝ በሉ እስኪ። ስለዚህ ሕይወቴን ይህ ሰላም እንዲመራው መፍቀድ አለብኝ ማለት ነው። ለዚህ ሰላም ከእግዚአብሔር ጋር በእምነት ስለጸደቅኩኝ ሰላም አለኝ። በክርስቶስ ኢየሱስ ደም ስለታረቅኩኝ ሰላም አለኝ። የእግዚአብሔርን ሰላም በመንፈስ ቅዱስ ስለተቀበልኩ ሰላም አለኝ። ብዙ ልዩ ልዩ ባህሪያቶች አሉን። ይህ የእግዚአብሔር ባህሪ ግን የሕይወታችን መሪ እንዲሆን፣ ተቆጣጣሪ እንዲሆን መወሰን አለብን፣ መወሰን አለብን። ምስጋናን ከልባችን፣ ደስታን ከመንፈሳችን ከሚነፍግ ነገር ራሳችን ካልጠበቅን የምስጋና ሰዎች መሆን አንችልም። ስለ ሰላም ስንል compromise ማድረግ መጀመር አለብን። ሰላም ዋና፣ ሰላምን በልባችን ማንገስ ማለት፣ የእግዚአብሔር ሰላም በልባችን እንዲገዛ ማድረግ ማለት ያን ሰላም ከሚያናውጥ ነገር ሁሉ ራሳችን መጠበቅ ማለት ነው። አንዳንድ ጊዜ መስዋዕትነት ሊጠይቀን ይችላል። ማለትም ለምሳሌ መቆጣት አስፈልጎኝ፣ ነገር ግን ስለዛ ሰላም ስል ዋጥ ላደርገው እችላለሁ። ማለት ስሜቴን መስዋዕት አረኩት ማለት ነው። ዕቃ ተሰብሮብኝ መናደድና መጮህ ሲገባኝ፣ ነገር ግን ከዛ በኋላ ስለማጣው የእግዚአብሔር ሰላም ስል ያን ተውኩት፣ ዕቃውን መስዋዕት አረኩት። ማለት ተመልሶ ባይገኝም ቢያንስ ከስሜቴ ላይ መስዋዕት አረኩት። በነገራችን ላይ የምንቆጣበት፣ የምንበሳጭበት አብዛኛው ነገር ተመልሶ የማይገኝ ነገር ነው። ማለት ቁጣውና ንዴቱ መልሶ የማያመጣው ማለት ነው። ግን ቢያንስ ግን ያን ስሜት መስዋዕት ማድረግ ይጠይቃል። ተብላችሁ ታውቃላችሁ? የሆነ እንደ ሰልፊሽ ልትቆጠሩ ትችላላችሁ። ማለት በቃ ይቅር ይቅር፣ ሰላም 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 ስትሉ ይህ ምን ሰላም ሊላችሁ ይችላል ሰው። ይህ እንነጋገር እንጯጯህ ማለት ነው። እናንተ አይ በቃ ይቅር ይቅር የምትሉት እኮ ለምንድን ነው? አይ ያን የእግዚአብሔር ሰላም reign እንዲያደርግ በልቤ እፈልጋለሁ። ከዙፋን ማውረድ አልፈልግም ያ ሰላም።
ይግዛ የሚለውን ቃል እኔ ሄጄ እያጠናሁት ነበረ። የእግዚአብሔር ሰላም በልባችሁ ይግዛ የሚለው ምን ይላል? አንድ የመጽሐፍ ቅዱስ ተርጓሚ ሲናገር ይሄ ማለት ልክ እንደ ዳኛ ነው ይላል ቃሉ። ጥንታዊ ቃሉ ዳኛ በጨዋታ ሕግ ጨዋታውን ሁሉ እንደሚገዛ፣ ተጫዋቾችን ሁሉ እንደሚገዛ፣ ልክ እንደዛው በሕይወታችሁ የሚንቀሳቀሰውን ነገር ሁሉ ሰላም አለቃ ሆኖ ይግዛው ማለት ነው። ሰላም አለቃ ሆኖ ይግዛው። ያኔ ምስጋና መሰዋት አይከብደንም። ሕይወታችን የምስጋና መሆን አይከብደውም። የምስጋና ዝማሬ ካፋችን አይጠፋም። Thank you ካፋችን አይጠፋም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ማጉረምረም ከውስጣችን ይጠፋል። ጌታ ስሙ ይባረክ። የማን ሰላም ልባችንን ሲገዛ? የእግዚአብሔር የክርስቶስ ሰላም ልባችንን ሲገዛ፣ የሰጠን ያ ሰላም፣ ከእግዚአብሔር ጋር እርቅ ያገኘንበት ሰላም፣ እርሱ ገዢ ነው። እሱ ከሌለ፣ ስለዚህ እሱን የሚረብሸውን ነገር ሁሉ ላይ እርምጃ መውሰድ ያስፈልጋል። ይህ የእግዚአብሔር ሰላም እንዲገዛ ስናደርገው መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 6 እንደሚነግረን፣ ቁጥር 7 እንደሚነግረን አእምሮን ሁሉ የሚያልፍ ሰላም ነው። ለምሳሌ ያስጨነቀን ያሳሰበን ነገር ይኖራል። የእግዚአብሔር ሰላም ግን እንዲገዛ ስንፈቅድለት ያን ሐሳብ አልፎ ይሄዳል። ባይገባንም የሐሳብ መቆጣጠር፣ አንዳንዴ አስበን የማንጨርሰውን ነገር ነው የምናስበው። እናስባለን፣ አስበን አንጨርሰውም። መቋጫ እናጣላታለን። የምናስበው ነገር ውል የሌለው ይሆናል። ለዛ ነው ሙሉ ሌሊት ስናስብ የምናድረው፣ መቋጠሪያ ስለምናጣለት ነው። መቋጠሪያ አጥተን ስናስብ አድረን ስናስብ ከምንሰነብት ማድረግ የሚገባንን የእግዚአብሔር ቃል ይናገራል። የሚያሳስበንን ሁሉ ማለት ነው። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። መቋጫ አጣችሁለት፣ በቃ የእግዚአብሔር ሰላም ልባችሁ እንዲገዛ የምታደርጉት በዚህ ነው። ማለት ዙሪያችሁ ያለው ጥያቄ፣ ቤታችሁ ያለው ጥያቄ፣ ሕይወታችሁ ላይ ያለው ጥያቄ በጣም ባወካችሁ ጊዜ የእግዚአብሔር ሰላም እንዲገዛ እድል የምትሰጡት የሚያስጨንቃችሁና የሚያሳስባችሁን ሁሉ ከምስጋና ጋር ለማን ታሳውቃላችሁ? ለእግዚአብሔር ታሳውቃላችሁ፣ ትተውታላችሁ ማለት ነው። አንተ ቋጨው ብለን ለእግዚአብሔር ስንተወው ያኔ የክርስቶስ ሰላም ልባችን ላይ ይነግሳል። ሲነግስ ምንድን ነው የሚያደርገው? እነዛን ሐሳቦች ሁሉ ይቆጣጠራቸዋል፣ ይገዛቸዋል። የሚያልፍ ስለሆነ ይገዛቸዋል። ልክ ሕፃን ልጅ በእናቱ እቅፍ ውስጥ ሆኖ እንደሚተኛ ወዲያውኑ ያስተኛቸዋል። ተኙ በጌታ በኢየሱስ ስም። እኔ ብዙም በሐሳብ እንቅልፍ አጥቼ አላቅም። በሌላ ጉዳይ ነው። ሐሳብ ከመጣ ግን ይሄን ነው የማደርገው። አልጋዬ ላይ ካለሁ እነሳለሁ፣ እንበረከካለሁ። እግዚአብሔር ሆይ፣ በአንድና አሳልፎ መስጠትን መማር መልካም ነው። የጸሎቶች ሁሉ ትልቁ ጸሎት እሱ ነው። አሳልፎ የመስጠት ጸሎት። ለማታውቁት ነገር፣ ግራ ለገባችሁ ነገር፣ ምን እንደሆነ ለማታውቁት ነገር በቃ አላቀውም፣ ይሄው እንካ ብላችሁ ሰጥታችሁ በእርሱ ታማኝነትና በእርሱ ቃል ተማምናችሁ እርሱ ስለ እናንተ ምን ይላልና ያስባልና ብላችሁ አንተ way out ኡን ታውቃለህ፣ እኔ way out እንዴት እንደምወጣ ከዚህ ነገር አላቅም፣ ሰጠውህ፣ ተጠያቂው አንተ ነህ፣ የሕይወቴ ባለቤት አንተ ነህ ብላችሁ ስትነሱ ሸክሙ የለም። እንዲያውም እንደዛ እየጸለያችሁ መተኛት ያቃታችሁ ሰዎች እዛው በጸሎቱ ቦታ ራሱ እንቅልፍ የሚያስቸግራችሁ አለመተኛት ጸልዩ፣ ተነሱና እዛው እንቅልፍ ይዟችሁ ይሄዳል። ክብር ለጌታ ይሁን። ከዛ የክርስቶስ ሰላም፣ የእግዚአብሔር ሰላም ልባችንና ሀሳባችን ይቆጣጠራል፣ ይገዛል፣ ይመራል ማለት ነው። ሁኔታዎቻችን ሁሉ የማን ሰላም መምራት ይጀምራል? ንግስና ሰጠነው ማለት ነው። የበላይነት ሰጠነው ማለት ነው። ያኔ ማመስገን ለሕይወታችን በጣም ቀላል ነው። የተረጋጋ ሕይወት ይኖረናል። ሰላም የሌለው ሰው ማመስገን አይችልም። ሰላም የሌለው ሰው ማመስገን አይችልም። ተነስተን እንጸልይ። ሃሌሉያ። ለቀጣይ ዓመታችን የሚሆን ጥቂት ነገር እንዳገኛችሁ ተስፋ አደርጋለሁ። እንደገና ለማዳመጥ ሞክሩ። ሃሌሉያ።
ክብር ለስሙ ይሁን። ክብር ለስሙ ይሁን። ስለዚህ የምስጋና ሕይወት በግዴታ የምንሆነው አይደለ። አንድ ተወልደናል። ሁለት የእግዚአብሔር ሰላም ልባችን ሲገዛ፣ ሶስተኛ እኛ ራሳችን ስንጨክን የሚመጣ ነው። ከዚህ ከምስጋና ሕይወት irritative የሆነ ሕይወትን ከሚያኖር ነገር ሁሉ ራሳችን መጠበቅ ይኖርብናል። ሁልጊዜ ለሰላም ቅድሚያ መስጠት ቢቻላችሁስ ይላል የእግዚአብሔር ቃል ራሱ፣ ከሰው ሁሉ ጋር በምን ኑሩ ይላል? በሰላም ኑሩ። ያ ሰላም ሲጎድል የሚጎድል ነገር ስላለ ነው ወገኖች። ምስጋና ካፋችን ሊወጣ አይችልም። የምሬት መንፈስ ነው። ምሬት መንፈስ ነው። ክፉን ይስባል። ምሬት፣ አለማመስገን ክፉን ይስባል። በግድ በማስፈራራት እንድናመሰግን አይደለም። አሁን ወደዛ ወደዛ ማልሄደው ያ የተለመደ ስለሆነ ኧረ ማመስገን ነው ሌላ ጉድ እንዳያመጣ አይነት እንዳይሆን ማለት ነው። ጉድ እንዳያመጣ ደግሞ ምን ይሉን ነበር ድሮ? እችን በላህ ብለህ ጦሜን አታሳድረኝ ይሉ ነበር። እግዚአብሔር ምቀኛ አድርገው ስለሚያስሉት ማለት ነው። ምቀኛ አድርገው ነው የሚያስቡት። እንዲያው እችን አገኘሽ ብለው በላ ብሎ ጦሜን እንዳያሳድረኝ ይላል። አምላክ ማለት actually አምላክና ሰይጣን ስለተቀላቀለባቸው ነው። ሰይጣን እሷን በላ ብሎ ጦሙን ያሳድረዋል። እግዚአብሔር ይመስላቸዋል። ታዲያ ግን እግዚአብሔር እንደሱ አይደለም። እግዚአብሔር መልካም አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ቸር አምላክ ነው። በባሪያው ሰላም ደስ የሚለው አምላክ ነው። በልጆቹ ደስታ ደስ የሚለው፣ ልጆቹ ሲከፋቸው ከፍቶት ነው መጥቶ ከሰማይ የወረደው። የእኛ ክፋት ከፋው፣ የእኛ ውድቀት ተሰማው፣ የእኛ ሐዘን ተሰማው፣ የእኛ ስብራት ተሰማው። ለዛ ነው የመጣው። የመጣው ለደስታችን ነው። ጌታ ስሙ የተባረከ ይሁን። ሰላማችን እንዲበዛ ይፈልጋል። በረከታችን እንዲበዛ ይፈልጋል። ስኬታችን እንዲበዛ ይፈልጋል። ጤንነታችን እንዲበዛ ይፈልጋል። ሕይወታችን እንዲበዛ ይፈልጋል። ይፈልጋል እግዚአብሔር። ክብር ለስሙ ይሁን። ስለዚህ እንደ ምቀኛ አድርገን እግዚአብሔርን አስበን ካላመሰገንኩት ይቆርጠኛል፣ ይፈልጠኛል። ቅድም ያነበብነውን ብታየው እግዚአብሔር እዛ ድሮስ እኔ ሳነበው በተሳሳተ ነበር ማነበው። እንዴ እግዚአብሔር ባለማመስገናቸው ምክንያት አወረደባቸው ነበር እምለው። ግን እዛ ስታዩ ሳያመሰግኑት እንኳን መልሶ ደግሞ ስለ እነሱ ያደረገውን ነገር ነው የሚተርከው። ግን አሁንም አላመሰገኑም ይላል። ስለዚህ እንደ ትእዛዝ ሳይሆን ይህ ምስጋና የአዲሱ ሕይወት ስርዓት ነው። አዲሱ ሕይወት ይፋፋል፣ ያድግበታል፣ ይረካበታል፣ ይጠግብበታል፣ ጤናማ ይሆንበታል። የአዲሱ ሕይወት ስርዓት ነው ይሄ። Father እናመሰግንሃለን። ክብር ምስጋና ለታላቁ ስም ይሁን። ይሄን የምስጋና ጊዜ ስላመጣሃልን፣ ሕይወታችን ባንተ ስለሚፋፋ በኢየሱስ ስም እናመሰግንሃለን። ሕዝብህን ወደ ተሻለ ስፍራ ስለምታመጣ፣ በምስጋናና ውዳሴ ወደ አንተ ተራራ ስለምታወጣ በጌታ በኢየሱስ ስም አመሰግንሃለሁ። ከዚህ የተነሳ እግዚአብሔር አባት ሆይ በሕዝብ ላይ የተጣለ መጥፎ ስም፣ መጥፎ ዝና ስለሚወገድ ስም የተባረከ ይሁን። የስድብን ቀንበር፣ የስድብን ሸክም ከሕዝብ ላይ ስለምታራግፍ እናመሰግንሃለን። ሕዝብ ደግሞ በዕጣ ክፍሉ ስለሚቆም ስም የተባረከ ይሁን። ከፍ ከፍ እናደርግሃለን። ምስጋናና ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።